ሰራዊት ሪፎርም ሲጀመር አንዱ የሪፎርሙ central point መሆን ያለበት በ defense ትጥቅ ራስን መቻል የሚል አቅጣጫ ነው የተቀመጠው። ከአቅጣጫው በመነሳት በርካታ እቅድ ወጣ። እቅድ ከወጣ በኋላ አሁን አቅም ተገነባ ማለት ነው። ያኔ ጥይት ለመግዛትም ችግር ነው። ምክንያቱም ወዲያው ወጥተህ እንደ ከረሜላ አይደለም የምትገዛው፣ process አለው። የዛሬ ዓመት ይልሃል፣ አንተ የምትፈልገው አሁን ነው። እና በጣም አስቸጋሪ ሁኔታ ነው የነበረውና ቢያንስ ቢያንስ በተተኳሽ ራሱን የማይችል ሀገር አገር አይደለም የሚል ድምዳሜ ላይ ደረስንና አቅም እንገንባ ብለን አሁን የምታዩትና የታየ ያለውን ኢንዱስትሪ upgrade በማድረግ፣ አዳዲስ አቅሞች በመጨመር፣ ዘመኑ የደረሰበት ዲጂታል ደረጃ በማድረግ አሁን ቢያንስ ቢያንስ ከባድ መሳሪያ፣ መካከለኛ መሳሪያና ለቀላል መሳሪያ የሚሆን ተተኳሽ አገር ውስጥ ለማምረት የሚያስችል አቅም ተገንብቶ እነሆ ስራ ጀምሯል። ይሄ አቅም ለእኛ ብቻ አይደለም፣ ለራሳችን አሁን የገነባነው የኢንዱስትሪ አቅም excessive ነው፣ ከኛም በላይ ነው እና ለትውልድ አስበን፣ market አስበን ነው የሰራነው። በጣም በጣም ምርጥ ኢንዱስትሪ ተገንብቷል ብዬ ነው የማስበው። የዚህ ኢንዱስትሪ ግንባታ ላይ የበላይ ኃላፊ ሆኜ ተሳክቶ ዛሬ ሳየው ለኢትዮጵያ ሕዝብና ለቀጣይ ትውልድ አንድ ነገር አበርክቻለሁ ብዬ አስባለሁ። ክቡር ጠቅላይ ሚኒስትር የሰጡን አቅጣጫ፣ የሰጡን ማበረታቻ፣ በየጊዜው የሚያደርጉብን ግፊት ለእኛ energy ነበረ። እኛ ደግሞ ባለቤት ነን እና እንደዛ እየሄድን ነው። የዚህ ኢንዱስትሪ management team ኡ በጣም ጠንካራ ነው። አዲስ team ነው። Almost አዲስ የኢንዱስትሪ ማህበረሰብ እንደፈጠርን አድርገን ነው የምንቆጥረው። እነዚህ ሼዶች ድሮም ነበሩ፣ ሼዶቹ ነበሩ፣ ግን የወደሙ፣ የቆሸሹ፣ ሰው መጥቶ ሊያያቸው የሚጠየፋቸው ናቸው። አሁን እንደ ማንኛውም የዘመኑ ኢንዱስትሪ ተቀይሯል እና እዚህ ደርሰናል ማለት ነው።